በመቀጠል የሚቀርብላችሁ በአቤኔዘር ፕሮሞሽን የሚዘጋጀው ኢትዮ ዲያስፖራ የሬዲዮ መርሃ ግብር ነው።
በመውደድ መንገድ ላይ ወድቄ፣ በፍቅር መንገድ ላይ ወድቄ፣ አንቺን መሳይ አጣሁ ፈልጌ፣ አንቺን መሳይ አጣሁ ፈልጌ። በመውደድ መንገድ ላይ ወድቄ፣ በፍቅር መንገድ ላይ ወድቄ፣ አንቺን መሳይ አጣሁ ፈልጌ። ቀኝ ዓይኔን አሞኛልና ወይ አልሞታልን፣ ወይ አልሞታልን። እሷንም ጥሎባት እንደኔው ትሁን፣ እንደኔው ትሁን። እሄድ ሄድናነ እላለሁ ረፉ፣ እላለሁ ረፉ። የጥርሷ ንቅሳትን እየታየኝ ዘርፉ፣ እየታየኝ ዘርፉ።
አይገርምህም?
የሚያስገርመውን አስቀድሞ አይገርምህም ብሎ ቢጠየቅ እኔንም አድማጭንም ያስገርም ይመስለኛል። ኪድዬ
ገርሞኝ መገረሜን አስቀደምኩና ነው።
ይሁንና ምኑ ነው ያስገረመሽ ብዬ እንደጓጓሁ ብጠይቅስ?
እኔን ያስገረመኝና
ምን ነው ሲጀመር አይገርምህም ብለሽ ጀምረሽ መልሰሽ እኔኑ ትጠይቅኝ ጀመር እንዴ?
እና
በቃ አይገርምም ማለት ራሱ ግርም አደረገኝ።
ለነገሩ እንዲህ ነው። በቃ ሁሉም የሺ ኪሎ ሜትር ጉዞ በአንድ እርምጃ ይጀምራል ይባላል።
ያሁኑ ይበልጥ ገረመኝ።
ምኑ?
አነጋገርሽ።
የቸኮልክ መሰለብህ። ረጋ ብትል ሁሉም ይነገርሃል።
ኦ የሺ ኪሎ ሜትሩ ጉዞ መሆኑ ነው?
የለም፣ ብዙ ነገር ሲጀምር እንደ ዘበት ሊሆን ይችላል። ሐሳቡ ሲጸነስ ወይም ደግሞ በሰው ልቦና ሲውጠነጠን ትንሽ ይመስላል አይደል?
አዎ እርግጥ ነው። ደግሞም የትኛውም ውጥንና ሐሳብ ከግብር እስካልዋለ በተግባርም እስካልተገለጸ ድረስ እኮ ትንሽ ነው።
ብዙም ሆነ ጥልቁ ቅለቱም ይበል ክብደቱ የሚታወቀው ሲጀምር ነው፣ በስራ ሲገለጽ እውነትም ውስብስብነቱን አስቸጋሪነቱንም ይታያል።
እና ይህ የኢትዮ ዲያስፖራ ራዲዮ በአየር መናኘት ከጀመረ በመጪው የፈረንጆች ዓመት 8 ዓመቱንም ሊያገባድድ እኮ ነው።
ደግሞ እሱን ካነሳን ላይቀር ከራዲዮ ባሻገር በጥበብ እንኑር ዙሪያ የሚዘጋጀው ጉዞ ቀላል እኮ አይደለም አይደል?
ሲጀመርማ በባዕድ ሀገር ኑሮን ቀልሶ ሲነሱና ሐሳብ ጸንሰው ሊተገብሩ ሲጀምሩ ወዴት እንደሚያመራም እኮ መገመት ያዳግታል።
የሚከሰተው ችግር ስለማይታወቅም ጭምር ፍርሃት ይወርሳል።
ታዲያ ምንም ይሁን ምን የሐሳብ ውሉን ይዞ ለተነሳ ራእዬ ብሎ ለቆረጠ ሰው ህልም ተፈርቶ አይታደርም አይነት ይሆንና ደፍረው አንድ ብለው እርምጃ ይጀምራሉ። ሁሉም በአንድ ነው የሚጀምር።
ያለንበት የስደት ኑሮ ደግሞ አስቸጋሪ ቢሆንም ህይወት ግን ትቀጥላለች።
የሰው ልጅ ማህበራዊ፣ ኢኮኖሚያዊና ባህላዊ ግንኙነቶቹ ሂደታቸውን በቃኝ ብለውም አይቆሙም። ከቶም የስደተኛ ልቡ እግሩ ላይ ነው ይባላልና ብዙ በተጓዝንበት የህይወት መንገድ ያየነውና በልምድነት ያከማቸነው ሰፊ ቅርስ እንደሚሆንም ይታሰባል።
ይህ መነሻ መሰረተ ሐሳብ ሆኖ ነበር የተነሳ ነው። ዛሬማ ወገባችን ጠጥቶ ሐሳብ ራዕያችን ሰፍቶ እየተራመድን ያለንበት ጊዜ ይኸው ደርሷል።
የስደት ህይወት ልምዱ በተሰዳጁ ብዕረኛ የሚጻፈውና የሚተረጎመውን፣
በምስል ቀራጩ የሚነደፈውን፣
በባለቅኔው የሚቀኘውን ማስተዋወቅ ጉዳያችን ወይም ስራችን ብለን መንቀሳቀስ ከጀመርንም ጥቂት ተራመድን።
ጉዞ ታዲያ ወደፊት ነውና ከዲያስፖራ እስከ ሀገር ቤት የሚዘረጋ ገና የሚሰፋና የሚደረጅ ራዕይ አለው።
እና አብረውን ጀምረው ለዘለቁ በየአጋጣሚው መጥተው የበኩላቸውን አስተዋጽኦ ላደረጉት ሁሉ ከፍ ያለ አክብሮት አለን።
እና የኢትዮ ዲያስፖራ ህልምና ጉዞ ይቀጥላል።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ።
የነገው ዓለም ዛሬ ራዕይ ባላቸው ሰዎች እጅ ናት። አንድ ያልታወቀ ደራሲ የተናገረው ነው።
ራዕይ ሲባል ደግሞ መጻኢው መልካም እይታ እንጂ ጨለማና ክፉ የመስደብ አዚም አይደለም።
በመረጋገምና በመርገም የሚገኝ ምርቃት እንደሌለ ያጤኗል።
በመወንጀልና በመወነጃጀል የሚጸድቅ ታላቅ የሚሆን ሰው አይፈጠርም።
ማህበረሰብ የሚገነባው በተቀደሰ በተከበረ ራዕይ ብቻ ነው።
እኛ ኢትዮጵያውያን አዲስ መጤ ስደተኞች እኮ ነን።
ይህ አሁን ጎልማሳ እየሆነ የመጣው ኢትዮጵያዊው የመጀመሪያ ትውልድ ነው ለስደቱ።
ከመጀመሪያነቱ የመነጨ የሚመስለውና ሌሎችም ማህበራዊ ሳንካዎች ተደማምረው በርስ በርስ የመከፋፈል አዙሪት ውስጥ መግባታችን ታዝበነዋል።
ባሉታዊ ስሜቶች ተወጥረን ላለመስማማት የተቻኮለ ባህሪም እንደሚታይብን እናውቃለን።
ለደግ ብለን ያቋቋምነው ለእርስ በርስ ግጭት ምክንያት የሚሆንበት አጋጣሚዎችን መታዘባችን አልቀረም።
የሥነ ምግባራችን ጠገጎች በመፈራረሳቸው የተነሳ የማህበራዊው የአክብሮቱ ሰንሰለትም ተበጥሷል።
መደማመጥ ይጎድለናል። የሚያስማማን ይልቅ የሚያለያየን በማሰብ ደክሞናል።
ችግሮቻችንን መላልሰን እያነሳን በእነርሱ ዙሪያ ስንረጋገም
ጨለማውን ለመግፈፍ አለመቻላችን ወይም ደግሞ ቢያንስ አለመሞከራችን ራሳችንን እንድንጠይቅ አድርጎናል።
ጧፍ መለኮስ አለብን።
ደግሞም በኪነ ጥበብ ሰዎች ይህንን ሳንካና ችግር ለማህበረሰቡ የማሳየት ችሎታ አላቸውና ይህንን እንደ ዓላማ ያስፈልገናል የሚል ማነጣጠሪያም ነው ያለን።
ኢትዮጵያዊነት የተከበረና የተቀደሰ ማንነት ነው።
አዎንታዊው ገጻችን አጉልተን ማሳየትና ደግና መልካሙን እይታችንን ማስጎብኘት ማሳየት አንድ ህልም ነው።
ከግርግሩ መሃል ራሳቸውን ያራቁ ሙያተኞችን ማቅረብና ከነርሱ የምንማርበትን መድረክ መፍጠር ሌላው ዘርፋችን ነው።
የኢትዮጵያ ማህበረሰብ ከመረጃ እጦትና ከስደቱ ባህሪ የመነጨ የመወነባበድ ስሜቶች ስላሉት እንጂ የመተባበርና የመረዳዳት የመስማማት ብቃቱ ሰፊ ነው።
ካያያዝ ይቀደዳል እንዲባል መልካም ባህሪያችን፣ የሥነ ምግባር ተቋማችን በስደት ተናግቶ ይሆናል እንጂ መሰረቱና ስሩ ዛሬም ከማንነታችን ጋር እንዳለ ምስክሮች ነን።
በየሳምንቱ የምናቀርባቸው ልዩ ልዩ መርሃ ግብሮችን ለመታዘብና ለመገምገም እንድንችል መልካም እሳቤዎቻችንና አመለካከቶቻችን የስልኮቻችንና የድረገጽ መልእክቶቻችን መቀበያ ሲያጨናንቅ አስተውለናል።
ማህበረሰባችን ለመልካም ፍሬ ልቡ ክፍት ነው። በዓመታት ጉዟችን ያየነውም ያስተዋልነውም ይህ ነው።
ነገ ደግሞ ማየት የምንሻው የዚህን ቀጣይ ነው። መተሳሰባችን እንዲጎለብት፣ መስማማታችን እንዲሰፋ፣ መተጋገዛችን እንዲበረታታ ነው ምኞታችን።
ኢትዮ ዲያስፖራ ራዲዮ ይህን ነው የሚገፋው። ኢትዮጵያዊ አዎንታዊ ገጻችንን፣ ኢትዮጵያዊ የሞራል እሴቶቻችን እንዲጠበቁም ነው የምንታገለው።
ይህ ነው የአበነዘር ራዕይ። ኢትዮጵያዊ እሴቶቻችንና ፋይዳዎቻችን እስካሉና እስከተጠበቁ ድረስ የትም እንሁን የት ኢትዮጵያ እንደምትኖር እናውቃለን።
ስማችን ኢትዮ ዲያስፖራ ነው። ዲያስፖራ በተለያዩ ምክንያቶች ከሀገሩ ርቆ ከወገኑ ተለይቶ በባዕድ ሀገር የሚኖረውን ለማመልከት ብለን ነው።
ፖለቲካዊና ኢኮኖሚያዊ በደል ምክንያት ሊሆነው ይችላል ለመሰደድ።
ከተሰደዱ በኋላስ ሕይወታችን እንዴት እየገፋ ነው?
ተሳስሮ ተፈቃቅሮ ችግሩን ተነጋግሮ ለመፍታት አቅማችንን ገንብተናልን?
አሻግረን ከምናየው እትብታችንን ከቀበርንበት ሀገር በተጨማሪ በየተሰደድንበት ጥገኛ በሆንበት ቦታ ትስስራችንና ትብብራችን የማህበረሰብ ግንባታችን ምን ያህል ነው
እያልን ብዙ ዘይቤያዊ ጥያቄዎችን ዛሬም ወደፊትም እናነሳለን። የትኩረት ነጥባችንም እነሱ ይሆናሉ።
እንደምን ሰነበታችሁ ውድ አድማጮች።
ኢሳይያስ ልሳኑ፣
ቅድስት አቤነዘር የአክብሮት ሰላምታችንን እነሆ አቀረብን።
ማን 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 ይሁን ትልቅ ሰው? ማን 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 ይሁን ትልቅ ሰው? ማን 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 ይሁን ትልቅ ሰው? የአንዱን ጎጆ አንደኛው አይቶ ሲያኮስሰው።